ወደ ሁለተኛው ዝርዝር የሀገር ውስጥ ርዕሰ ጉዳያችን ስናመራ ደግሞ በኢትዮጵያ አዲስ የሚወጡና የሚሻሻሉ አዋጆች፣ ደንቦችና መመሪያዎችን በሚመለከት ለፍትህ አካላት ተከታታይነት ያለው ስልጠና መስጠት እንደሚያስፈልግ የፌዴራል ፍርድ ቤት ዳኞች መግለጻቸውን እናገኛለን። ዳኞቹ ይህንን የገለጹት የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን አዋጅ በተመለከተ ስልጠና በወሰዱበት ወቅት ነው። በዚሁ በመጀመሪያው ስልጠናው መርሃ ግብር ላይ የነበረው ሪፖርተራችን ፍስሐ ደሳለኝ ሁነቱን በዝርዝር ተመልክቶታል። አቤል አበበ ነው የሚያቀርበው።
የሕዝብ ተወካዮች ምክር ቤት እየተጠናቀቀ ባለው 2012 ዓ.ም የተሻሻሉና አዳዲስ ሕጎችን ማውጣቱ ይታወቃል። ከወጡት ሕጎች መካከል የጥላቻ ንግግር፣ የተሻሻለው የሽብር ወንጀል አዋጅ፣ የፌዴራል የአስተዳደር ስነ ስርዓትና ዓለም አቀፍ የግልግል ዳኝነት ውሳኔዎችን እውቅና የመስጠትና የመፈጸም ስምምነትን ማጽደቂያ አዋጅ ይገኙበታል። በእነዚህ አዲስ በወጡትና በተሻሻሉት አራቱ አዋጆች ላይ ደግሞ ለፌዴራል ፍርድ ቤት ዳኞች ከነሐሴ 25 እስከ ነሐሴ 30 2012 ዓ.ም ድረስ ለ6 ቀናት የሚቆይ ስልጠና በአዲስ አበባ የተጀመረ ሲሆን የቀሪዎቹ 5 ቀናት ስልጠና በቢሾፍቱ እንደሚካሄድ ተነግሯል። በአዲስ አበባ በተካሄደው በዚሁ የመጀመሪያ ስልጠና መርሃ ግብር ላይም የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን አዋጅ በተመለከተ ስልጠና ተሰጥቷል። ስልጠናውም የጥላቻ ንግግር አዋጅ የሰዎችን ሀሳብ በነጻነት የመግለጽ መብትን፣ የፕሬስ ነጻነትና የሰብአዊ መብቶችን ከማክበር ባሻገር የአዋጁን አተረጓጎምና አተገባበር ላይ ሚዛናዊና ገለልተኛ ሆነው ኃላፊነታቸውን እንዲወጡ እንደሚያስችላቸው ያነጋገርናቸው ዳኞች ለአዲስ ነገር ተናግረዋል።
ዛሬ የተሰጠው ዋና ስልጠና ህጉን የማስተዋወቅ ነው። በተለይ ለሀገራችን አዲስ የሆነ ሀሳብ ይዞ የመጣ ስለሆነ ዋናው ስራው የሚጀምረው ህጉን ከማወቅ የሚጀምር ነው። እንዲሁም በሂደት ውስጥ ፍርድ ቤቶች ትኩረት ሊሰጡባቸው የሚገቡ ነጥቦች ይኖራሉ። ይህንን በህግ ማርቀቅ ሂደት የተሳተፉ ሰዎች ማብራሪያ መስጠታቸው ፍርድ ቤት ህግ በሚተረጉሙበት ሰዓት ትኩረት ሰጥተው ሊያዩ የሚገባቸውን ነጥቦች እንዲለዩ የሚረዳቸው ይሆናል።
አዋጁ ትርጉም የሚያገኘው እኛ ጋር ነው። ምክንያቱም አዋጅ በወረቀት ላይ ነው የተቀመጠው። በተግባር ሲመጣ ግን ተግባራዊ ትርጉም የሚያገኘው እኛ ጋር ፍርድ ቤት ነው፣ እኛ ጋር ማለት። በዛን ጊዜ አሁን ምን አይነት ማስረጃዎች ሊታዩ ይችላሉ? አሁን ከሚታየው አንጻር በዋናነት አዋጁ የሰዎችን በነጻነት የመግለጽ መብትን የሚገድብ ነው። የሚገድብበት የራሱ ምክንያት አለው። አሳማኝ የሆነው የማይገደቡበት ልዩ ሁኔታዎች እንዳሉም ከአዋጁ ተመልክተናል። ስለዚህ ዋናውን ጉዳዮችና ልዩ ጉዳዮች በልዩ ሁኔታ ቶለሬት የሚደረጉ ጉዳዮችም አሉ። እነሱን በጥልቀት እንድናይ እድል ሰጥቶናል።
ጉዳዩን አይቶ መወሰን ያስችለን ዘንድ በቅድሚያ አዋጁ ላይ ተገቢውን ግንዛቤ መያዝ ያስችለናል። ስለዚህ እንደ አጠቃላይ እኔ ዛሬ እየተሰጠ ያለው ገለጻ አዋጁ ሲወጣ የነበረው ሂደት ከማርቀቅ ጀምሮ የነበረው አጠቃላይ ሂደትና የአዋጁ መውጣት አስፈላጊነት ምን ይመስል እንደነበረ፣ በአጠቃላይ ደግሞ አዋጅ ውስጥ ያሉት አጠቃላይ ድንጋጌዎች ምን እንደሚመስሉ ግንዛቤን ያስጨበጠ ስልጠና ሆኖ ነው ያገኘሁት።
ስልጠናዎቹ መቀጠል አለባቸው። ዳኞች ብቻ ሳይሆኑ ይህንን አዋጅ በማስፈጸም፣ ይህንን ሕግ በማስፈጸም፣ ሕጉ እንዳይጣስ በማክበርና በማስከበር የሚሳተፉ አካላት ሁሉ ተደጋጋሚ ስልጠና ሊሰጣቸው ይገባል።
በስልጠናው የመክፈቻ መርሃ ግብር ላይ የተገኙት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የሆኑት ወይዘሮ መዓዛ አሸናፊ በበኩላቸው አዋጁ እንደ ጥላቻ ንግግርም ሆነ ሐሰተኛ መረጃ ማሰራጨት ተደርገው ሊወሰዱ የማይገባቸውን ድርጊቶች በልዩ ሁኔታ ያካተተ በመሆኑ አተረጓጎም ላይ ከፍተኛ ጥንቃቄ የሚጠይቅ ስለመሆኑ አስረድተዋል።
የአዋጁን ድንጋጌዎች ተግባራዊ በማድረግ ሂደት ውስጥ ያጋጥማሉ ተብሎ ከሚጠበቁ ችግሮች መካከል በተለይም በማህበራዊ ሚዲያዎች አማካኝነት የሚፈጸሙ ወንጀሎች ይጠቀሳሉ። እነዚህ ወንጀሎች ከአገልግሎት ሰጪዎች ዓለም አቀፋዊነትና የወንጀል ድርጊቶቹ ድንበር ተሻጋሪ ባህሪ የተነሳ ፍርድ ቤቶችን ጨምሮ ሕግ በማስከበር ዘርፍ ያሉ ተቋማት ድርጊቶቹን ለመከላከልና ለመቆጣጠር የሚያስችል አቅም ውስንነት ሊያጋጥማቸው እንደሚችል ይነሳል። ዛሬ የሚሰጠው ስልጠና ይህንን ሁኔታ በመረዳት ሲሆን በቀጣይ የአቅም የማሳደግ ተግባራትም የሚቀጥሉ ይሆናል።
ይህ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን አዋጅ አስመልክቶ ለፌዴራል ፍርድ ቤቶች ዳኞች የተሰጠው ስልጠና በቀጣይ ቀናት በሌሎች አዋጆች ላይም እንደሚቀጥል በዚሁ ጊዜ ተነግሯል። በዚህ መሰረትም በቀጣዮቹ ቀናት ማለትም ከነሐሴ 26 እስከ ነሐሴ 30 2012 ዓ.ም ድረስ ሌሎች ዳኞችን ጨምሮ በአጠቃላይ ለ200 ዳኞች መሰል ስልጠና የሚሰጥ ይሆናል ነው የተባለው። ስልጠናው የሚሰጥባቸው አዋጆችም የተሻሻለው የሽብር ወንጀል አዋጅ፣ የፌዴራል የአስተዳደርና ስነ ስርዓት አዋጅና የዓለም አቀፍ የግልግል ዳኝነት ውሳኔዎችን እውቅና የመስጠትና የመፈጸም ስምምነትን ማጽደቂያ አዋጆች ላይ ይሆናል መባሉን ሰምተናል።